ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ ጃፈር ነኝ ከጣና ቲዩብ ጄኤስ። ዛሬ ይዤላችሁ የመጣሁት ያው ከባለፈው የቀጠለ ቴሌግራም ላይ ስላለ setting ነው። ያው የዛሬ chat setting ላይ ትኩረት አድርጌ ነው የመጣሁት። ምንድነው፣ item ኣችንን ስንልክ የምንጠቀማቸው የሆነ በጣም interesting የሆኑ setting ኦች አሉ። እነሱን ነው ዛሬ already የምናያቸው ማለት ነው። እነሱን እናያለን። እዚህ ጋር ያው ቴሌግራም እከፍታለሁ። ቴሌግራም እንደሚታወቀው ያው ብዙም እንትን ማብራሪያ የሚያስፈልገው የሆነ app አይደለም። አብዛኞቻችን የምንጠቀመው app ስለሆነ ቴሌግራም Play Store ውስጥ ገብተን install ማድረግ የምንችለው ነው። ስለዚህ open እለዋለሁ ገብቼ። ልክ በዚህ መልኩ open እልና ምልክለትን አካል select አደርጋለሁ እንደዚሁ ማለት ነው። Then ከዛ በኋላ ወደ ጋላሪ እገባለሁ። ወደ ጋላሪ ገባ በኋላ item ኤን select አደርጋለሁ። ልክ እንደዚህ item ኤን select አደረኩኝ። Then ከዚህ ላይ ነው እንግዲህ ማሳያችሁ setting ያለው፣ በጣም interesting ናቸው። እዚህ ጋር እቺን የ send ምልክቷን ጫን ብዬ ሲይዛት ሶስት ነገር መጣልኝ። ምንድን ነው የሚለው? የመጀመሪያው schedule message ወይም schedule message። ይሄ ምን ማለት ነው? ይህን የ select ያደረግኩትን item ለምልክለት አካል በ schedule መላክ ማለት ለመላክ እያሰብኩ የምረሳ ከሆነ እችን ተጠቅሜ እልካለሁ ማለት ነው። Schedule ምን ማለት ነው? እንዲህ open ስናደርገው ይመጣል። እንዲህ አይነት ነገር አለ። እዚህ ጋር ቀኗን ሰዓቷን arrange እናደርጋለን። ለነገ ጠዋት እንዲገባልን፣ ለነገ እንደዚህ ብቻ በፈለግነው ጊዜ arrange እናደርግና send እንለዋለን። Offline እንኳን ብንሆንም ቴሌግራም በራሱ ጊዜ ይልከዋል ማለት ነው። ይህ ነገር በጣም የመርሳት ችግር ላለብን ሰዎች በጣም መፍትሄ ይሆናል ብዬ አሰብኩኝ። ይህን የመጀመሪያው setting አድርጌዋለሁ። አሁንም እዚህ ጋር ሁለተኛው ምንድን ነው? Send without sound የሚል አለ። ስንልከው፣ item ኣችን ስንልክ ተቀባዩ ምናልባት library ቢሆን፣ የእምነት ተቋም ቢሆን ወይም ሌላም ሌላም ቦታ ቢሆን ድምፅ እንዳይረብሸው ምንድነው የምናደርገው? Send without sound እንለዋለን ማለት ነው። ያለምንም sound ሄዶ እንዲገባ እናደርጋለን ማለት ነው። ስለዚህ ይሄንን እንጠቀማለን። Send without sound ካልነው ዝም ብሎ ይገባል ማለት ነው። ያለምንም ጩኸት silent mode ተጠቅመው ሄዶ ይገባል ማለት ነው። ይሄ በጣም አሪፍ ነው፣ ተጠቀሙበት። ብዙ ጊዜ ምናልባት ብዙ ጊዜ የእምነት ቦታ ላይ ያለ ሰው እንደዚህ አይነት ነገር ሲላኩ ሊረብሹት ይችላሉ እና እችን setting ብትጠቀሙ በጣም የተሻለ ነው ብዬ እመክራለሁ ማለት ነው። ሌላኛው ደግሞ send when comes online። ይሄ ደግሞ የላክነው message ሄዶ ሲገባ አየው አላየው ብለን የምንጠራጠርበትን ነገር ይገላል ማለት ነው። ይሄ ምንድን ነው? Send when comes online ማለት ኦንላይን ሲሆን እንዲገባ ማለት ነው። ሄዶ ይገባል ማለት ነው። ስለዚህ already ያየዋል ማለት ነው። እነዚህ በጣም interesting የሆኑ setting ኦች ናቸው ጓደኞቼ፣ እንደምትወዷቸው ተስፋ አድርጋለሁ ማለት ነው። ሌላ ወደ ቀጣይ እሄዳለሁ። እዚህ ጋር add caption የሚል ነገር አለ። Add caption ማለት ምን ማለት ነው? ይህ ነገር እዚህ ጋር select አድርጌያለሁ ቪዲዮ። Select ያደረግኩትን ቪዲዮ ሰከንድ አስቀምጥለታለሁ ወይም minute ወይም በቃ እንደ ቪዲዮአችን ርዝመት እናስቀምጣለን። ምሳሌ ምን ማለት ነው? እዚህ ጋር 0 ብዬ 2.30 ብዬ እዚህ ጋር select ያደረግኳትን ቪዲዮ send ካደረግኩት ምን ማለት ነው? ከ30 ሰከንድ በኋላ ያለውን እየው ብሎ እንደ መላክ ነው ማለት ነው። ከ30 ሰከንድ በኋላ ያለውን ቪዲዮ እየው ብዬ መታየት የሌለበት ነገር ካለ ቆርጬ አወጣዋለሁ ማለት ነው። ይህ በጣም interesting ነው። ብዙ ጊዜ ለመላክ እያሰብን picture ኦች ወይም ሌላም ሌላም ነገር የሚረብሹን ከሆነ ይህን setting ብንጠቀም በጣም አሪፍ ነው ብዬ እመክራለሁ ማለት ነው። ይህን ተጠቀሙበት። ከሌሎች application ኦች ይሄ ነገር የተለመደ አይደለም። ይሄ ነገር በዩቲዩብ ላይ ነው እንደዚህ ተደርጎ መላክ የሚቻለው ማለት ነው። ይሄ በጣም interesting ካልኩት አሁንም አሪፉ setting ነው። ሌላኛው ደግሞ አሁንም እንዲሁ item ኣችን select ካደረግን በኋላ እዚች ጋር ሶስት ነጥብ አለች። ሶስት ነጥቧ ጋር እንገባለን ማለት ነው። እቺ ምን ትላለች? Send without compression ይላል። Compress ሳያደርገው እኛ ጋር ባለው quality፣ እኛ ጋር ባለው ሜጋባይት ሄዶ እንዲገባልን ማለት ነው። ቴሌግራም ይህንን ካልተጠቀምን የምንልከውን picture፣ ቪዲዮ ለራሱ እንደሚመች አድርጎ ነው compress አድርጎ የሚልከው ማለት ነው። ስለዚህ send without compression ካልነው ግን ያለምንም compress ምን ያደርገዋል? ሙሉ quality እንደተጠበቀ ይልክልናል ማለት ነው። ይሄ በጣም አሁንም እኔ በጣም የወደድኩት የሆነ ቴሌግራም setting ነው። ቴሌግራም በጣም ብዙ interesting የሆኑ setting ኦች ያሉት ልዩ application ነው። ስለዚህ ዛሬ ይሄንን ነበር ይዤላችሁ የመጣሁት በ chat ዙሪያ ላይ። ሌሎችም ደግሞ ተጨማሪ የሆኑ setting ኦች አሉ። እነሱን ደግሞ በሌላ ጊዜ አላህ ካለ ይዤላችሁ እመጣለሁ። ቪዲዮ እንደወዳችሁ ተስፋ አድርጋለሁ። እንዲሁም like በማድረግ፣ subscribe በማድረግ ቪዲዮውን እያያችሁ እንደሆነ ነው የማስበው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ bye bye፣ ሰላም ሁኑ።